እዚህ እኮ እንደዚህ ነው አለችኝ። ያገባት የክለቡን ባለቤት ነው እና አንቺ ማንሽ እሷን ትቶ ላያገባት፣ እሷን አንቺን ትቶ ላያገባት አንቺ ማንሽ? እዚህ እኮ እንደዚህ ነው። አንቺን ዱባይ ማምጣቱ ራሱ ትልቅ ትልቅ በቃ ውለታ ውሎልሻል። ኧረ እኔ እና እሱ እንደዚህ አይደለም እኮ ያደግ ነው። No፣ እንደዛ ብሎ ነገር የለም። በቃ ቀለል አድርጊ። እንዲህ ምንድን ነው አንቺ የምታካብጂው? ወንድ ቤት እንዲህ ማለት በቃ ለእኔ አዲስ ነገር ነው። ወንድ ቤት ወንድ ምናምን እንደዛ እና ቀጥታ ተነሽ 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 ተነሽ፣ እኔ ስራ መግባት አልፈልግም አልኳት። አትግቢ ገብተሽ ቁጭ በይ በቃ ተነሽ ተነሽ ብላ እንድታጠብ አደረገችኝ። ታጠብኩ፣ ተስተካከልኩ፣ ስራ ቦታ ሄድኩኝ፣ ጠጣሁኝ። መጠጥ በቃ ከአንድ ወይ ከሁለት ቢራ በላይ ጠጥቼ አላውቅም። የዛን ቀን ስክር አልኩኝ ምናምን በቃ ረበሽኩ። እዛ ጋ ሄጄ ከዛ ጋር ቆማለሁ፣ እዛ ጋ ሄጄ ከዛ ጋር ቆማለሁ። ለራሴ እስከሚያስጠላኝ ድረስ ራሴ ሌላ ሴት አደረገኝ ማለት ነው። እና የዛኑ ቀን ማለት ክልስ ነው፣ ሳውዲ አረቢያዊ እና የመናዊ ነው። አባቱ ሳውዲያዊ ነው፣ እናቱ የመናዊ ናት። ተዋውቄ ቤት አደረሰኝ፣ drop አደረገኝ ቤት ማለት ነው ሰውየው። ቅብጥ እያልኩ ሌላ ሴት እኔ ራሴን በማላውቀው መልኩ ሌላ ሴት አለችው ያለች ውስጤ ብቻ እንደዛ ብዬ ተነስቼ እሱ ሸኘኝ። ቤቴ ኩተኛው። በነጋታው ራሴን በጣም አሞኝ ስለነበረ ስራ ሳልገባ ቀረው። በበነጋታው በከባድ ማስጠንቀቂያ ስራዬን ቀጠልኩ እና ሰውየው በቃ እዚህ እኔ table ገብቻ ታዘዢ ከፈለግሽ፣ ያ የሸኘኝ ማለት ነው። ከፈለግሽ የወር ደመወዝሽን እኔ እከፍልሻለሁ። ከዚህ ከኔ ጠረጴዛ ጋር እንዳትሄጂ እዚህ ያቁሚ። ባለቤቱንም ጠራው። እዚህ እኔም ብቻ ትታዘዘኝ ችግር የለም እኔ እንትን እላለሁ ምናምን አለ። እኔ ምን አገባኝ እንደውም ወደዚህ ወደዛ እያልኩኝ እንትን ማለት ነው ያስጠላኝ ብዬ እዛ ቁጭ ብዬ እሱን አስተናግዳለሁ ምናምን። ስወጣ ሰዓት ሲደርስ ይሸኘኛል ምናምን። እንደዛ እያለን ከእሱ ጋር በጣም ትውውቅ ቀጠልን ማለት ነው። ከእሱ ጋር ከሰውየው ጋር ትውውቅ ቀጥለን እኔ እውነቱን የምነግርሽ አቡዬ still now በጣም ፍቅር አለብኝ። ፍቅር አለብኝ ስልሽ still now ድረስ በጣም ነው ማፈቅረው ቴዲን ማለት ነው። እና የሆነ ቀን ደወለልኝ፣ ቴዲ ራሱ ደወለልኝና ላገኝሽ እፈልጋለሁ አለኝ። እሺ አልኩት። እምቢም ምንም አይደለም እሺ አልኩት።
ካገባ በኋላ ተመለሰ እንዴ? ኢትዮጵያ ሄዶ አግብቶ ተመለሰ ወደ ዱባይ?
አሁንም እዚህ ነው፣ luxury ህይወት ነው የሚኖረው። እዚህ ዱባይ ነው ያለው።
ወዲያው ተመለሰ ወይ?
አዎ፣ እኔ እንጃ ወዲያው ይመለስ ወዲያው ይመለስ ምን አቅለታለሁ። እኔ የደወለልኝ ከአንድ ወር በኋላ
Okay, go pee and come.
ደወለልኝ፣ ላገኝሽ እፈልጋለሁ አለኝ። የት ነሽ ሲለኝ ያስቀመጥከኝ ቦታ ነኝ አልኩት። እቤት መምጣት ስለማልችል ምነግርሽ ቦታ ታክሲ ይዘሽ ትመጫለሽ አለኝ። እሺ በቃ ማየት ስለፈለግኩ በጣም ስለናፈቀኝ በቃ ገደል ቢጠራኝ ለመሄድ ዝግጁ ነኝ እኔ። በቃ ተሽቀረቀርኩ፣ በቃ አበድኩ፣ በቃ ደስ አለኝ። እኔ እንጃ የሆነ በቃ የደስታ ስሜት ብቻ በጣም ደስ አለኝና በቃ ተነስቼ ሄድኩኝ። መኪና ውስጥ ቁጭ ብሏል። ከታክሲ ወርጄ መኪና ውስጥ ገባሁኝና መኪናውን አስነስቶ መኪናም ይዞ ማለት ነው። እና እሱ ሌላ ሌላ ህይወት ላይ ነው እሱና እንዴት ስጠራሽ መጣሽ አለኝ። ማለት እንዴት አልሰደብሽኝም አለኝ። ለምን ሰድብሃለሁ? አንተ ሁሉ ነገር እኮ ነህ። በቃ የሆነ ነገር አጥፍቻለሁ ማለት ነው። የሆነ ነገር አስቀይሜህ እንድትጨክንብኝ አድርጎሃል ማለት ነው። እና ለምንድን ነው ያገባኸው አልኩት። የማይጠየቅ ጥያቄ ለምንድን ነው ያገባኸው ስለው አላቅም አለኝ። ምንም ምነግርሽ መልስ የለኝም፣ ስለናፈቅሽኝ ብቻ ነው ያልኩሽ። በጣም ስለናፈቅሽኝ ልሽ ብዬ ነው ያልኩሽ እንጂ እንደዚህ ለምን ሆነ እንደዚህ ለምን ሆነ ብለሽ ምንም ነገር እንዳትጠይቂ ምንም ነገር። እና የ3 ወር የቤት ኪራይ ልከፍልልሽ ነው፣ አይዞሽ፣ ስራሽን ስሪ፣ ምንም እንዳልተፈጠረ አድርገሽ አስቢው፣ ስራሽን ስሪ አለኝ። እሺ እንደዚህ ታገኘኛለህ ሁሌ። እኔ መነግርሽ እውነቴን ነው የሚሰማኝ ስሜት ነው የምነግርሽ እና ሁሌ የመጣህ ታገኘኛለህ አልኩት።
ማለት እኔ ሳለምን ምናምን እንደዚህ ሳይ እንትን እንደሚባለው ላግኝ ምናምን ሳልል መተህ ታየኛለህ አልኩት። አዎ አለኝ። እና በቃ ሳያደርሰኝ ተወረድኩኝ ወደ ቤቴ እኮ ማለት ነው። የ3 ወር፣ sorry።
እሺ ውዴ ቀጥይ ማሬ ካቆምሽበት። ቴዲ mute አድርግ።
እና ብር ሰጠኝ ማለት ነው። የ3 ወር የቤት ኪራይ።
ትንሽ ጮክ በይ ውዴ፣ ድምፅሽ ቀነሰ።
እሺ ይቅርታ፣ አሁን አይሰማም? አዎ። እና ብር ሰጠኝ፣ ሄድኩ እና በጣም ነው ይናፍቀኛል፣ በቃ ይናፍቀኛል። እኔ በቃ ማለት ነገርየውንም አምኜ መቀበልም ከብዶኛል። ማታ ላይ ስደውልለት ስልክ ይዘጋብኛል። ከዛ ጠዋት ይደውልልኝና እኔ እኮ ስራ አለኝ ለምን እንዲህ ታደርጊያለሽ? እንዴት እንዴት ታወራኛለህ? Okay በቃ አሁን ቀጥታ ላገኝሽ እፈልጋለሁ አለኝ እና አገኘኝ ማለት ነው። አገኘኝና በሰላም እኔን በፈለግሽበት ሰዓት እንደፈለግሽ ስልክ አንስቼልሽ እንደፈለግሽ ላገኝሽ ትፈልጊያለሽ አለኝ። አዎ የምፈልገው እሱን ነው። Okay እንደዛ ከሆነ እህት ያለች ልበላት እና እህት እንደ እህት ለባለቤቱ ማለት ነው። እህቴ እዚህ ነው ያለችው ልበላትና እንደ እህት ላግኝሽ እህቴ ናት እና እኔ እና አንቺ እናውቃለን ምንና ምን እንደሆነ ግን በቃ እንደዚህ ያለኝ ማለት ነው። የምነግርሽ ነገር በጣም የሚያስጠላ ሊሆን ይችላል ወይ የሚከብድ ነገር ሊሆን ይችላል። I don't know፣ ግን እኔ ህይወቴ ላይ የሆነ ነገር ስለሆነ ከዛ ምንም አማራጭ የለኝም። እሺ አልኩት፣ እሺ አልኩት። አንተን የማገኝበት መንገድ የትኛውንም ይሁን የትኛው ለመቀበል ዝግጁ ነኝ። እሺ ምንም ነገር ብልሃት ብቻ አገኘኝ አልኩት። Okay ነገራት። Sister እኮ እዚህ ያለች የትኛዋ? አይ እኛ ቤት ምታድግ ምናምን እኛ ቤት ምታድግ ልጅ አለች እዚህ ናት ያለችው እና እንደዚህ በዚህ መሀል አቡዬ ከዛ ከሳውዲ ዜጋው ጋር እንገናኛለን። ያጽናናኛል። በጣም መልካም ሰው ነው። ያጽናናኛል። አይዞሽ ምናምን ይለኛል። አለቅሳለሁ። ስለ boyfriend ሁሉንም ነገር ነግሬዋለሁ። እና ከፍቅረኝነት ወደ ውሽምነት ተሸጋግሬያለሁ። Already የኔ ነው የኔ ነገር ተወስዶብኝ እንደገና እኔ ውሽማ ሆኛለሁ። እሱን ለማግኘት ራሴን ቀይሬያለሁ። ራሴን ዝቅ አድርጌያለሁ። እያለቀስኩ ነው የማወራው ሁሌ። በቃ ስራ ቦታ ነጭናጫ ነኝ። ነገሮች አይገባኝም ቶሎ፣ በቃ ድንዙዝ ሆንኩኝ በቃ። እና በቃ ሁሉ ነገር ማለት እናት በቃ ምን ወደ ምን እንደሄድኩ ታውቂያለሽ? ነገሮች አልሳካ ሲሉኝ፣ ሁሉ ነገር እንትን ሲለኝ እናቴ የነበረችበት ህይወት የሆነው ይሄ ነገሮችን ሁሉ የያዘው ምንድን ነው እንደዚህ የሆንኩትኝ ብዬ በቃ ከራሴ ጋር ሁሌ ጸብ ነኝ። አለቅስበታለሁ። ያባብለኛል፣ ምን ይለኛል፣ አይዞሽ ይለኛል ያ ሰውየው ማለት ነው። እና በቃ ሁሌ አይዞሽ ነው። እኔን አይዞሽ በማለት በሆነ በሆነ ጊዜ ሳውዲ ይሄዳል። ወደዚህ በመጣ ቁጥር በቃ ከኔ ጋር ነው የምናሳልፈው። እና ከቴዲ ጋርም በቃ በስልክ ያወራኛል፣ ሲስቱ ምናምን እያለ እያወራኝ ይወጣና የምናወራው እናወራለን። እኔ ማልቀስ ነው፣ እኔ ማልቀስ ነው። እንደዚህ ሆኜ እንደዚህ ሆንኩት፣ ሰው ሀገር መጥቼ እንደዚህ ተፈጥሮ እንደዚህ ገብቼ እንደዚህ ሆኜ እንደዚህ በቃ ማልቀስ ነው፣ ማልቀስ ነው፣ ማልቀስ ነው። ይገርምሽ አብረን እኮ ሌላ ነገር እናደርጋለን፣ እንገናኛለን፣ የሌላ ሴት ሆኖ ማለት ነው። እና ይመጣል፣ ቤቴ ይመጣል፣ እናድራለን፣ ይሄዳል ምናምን። ፍቅር እኮ አለው፣ ይወደኛል። ምን እዛ ጋር ምን እንደወሰደው ራሱ ለራሴ ራሱ ምንም ግራ ገባኝ። በቃ ምንድን ነው የጎደለ? ምንድን ነው? ገንዘብ ነው። በቃ ትልቁ ነገር ገንዘብ ነው። ግን የገንዘብ ሰው አልመሰለኝም። ምክንያቱም ከዜሮ እሱ ከቤት ይዞት በጠፋ በ10,000 ብር ነው ህይወታችንን ስንመራ የነበረው እና ገንዘብ እንዴት ቀየረ፣ እንዴት ለወጠ ብዬ ሁሌ ለራሴ ከእሱ ጋር ሆኜ ማልቀስ ነው ስራዬ። እና ከዛ እያለን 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 ከዚህ ሰውዬ ጋር እየሸኘኝ እየመለሰኝ እየሸኘኝ እየመለሰኝ ለምን አላገባሽም አለኝ ማለት ነው። ለምን አላገባሽም? ጥሩ ልጅ ነሽ፣ ጥሩ የፍቅር ልብ አለሽ እና እኔ ለምን አላገባሽም? እመኚኝ አስረሳሻለሁ አለኝ። እና በቃ ወደ ቤት መጣሁኝ እና ረሳው ይሆን ይሄን ሰውዬ ባገኘው ባገባው፣ ይሄንን ሰውዬ ባገባው ነው ረሳዋለሁ ወይ? እና በቃ ማንንም ሰው አላማከርኩም። ከዚህ በፊትም የማማከር እድል ልማድም ያለኝ ሰው አይደለሁም። እና ቀጥታ እሺ አልኩት ማለት ነው። ለቴዲም ሳልነግረው ለማንም ሳልነግረው ሰውየውን እሺ አልኩት። እሺ ስለው ደነገጠ። እሺ አገባሃለሁ ምናምን ስለው ድንግጥ ነው ያለው። ድንግጥ አለና እንዴት ወሰንሽ ምናምን አለኝ። አላቅም በቃ እንዴት እንደወሰንኩ አላቅም፣ ግን አግባኝ በቃ እንጋባ እስቲ ሊያው ምን አይነት ህይወት እንዳለው። እሱ እዛ ሄዶ አግብቷል። በሆዴ እሱ እዛ ሄዶ አግብቷል። እሱ ቀሎታል። እስቲ እኔ ደግሞ ልሞክረው በራሴ መንገድ፣ እስቲ ምን አይነት ነው ይሄ ህይወት ብዬ okay ጊዜ ስጭኝ አለኝ። ጊዜ ስጭኝ አለኝ። እዚህ ነገሮች እስኪያስተካክል፣ ዱባይ ላይ የምናርፍበት ቦታ ምናምን እስከሚያስተካክል ትንሽ ጊዜ ስጭኝ አለኝ። በዚህ መሀል ቀጥታ የቴዲ ባለቤት ቤቴ መጥታ ቅጥቅጥ አደረገች። በር ዘግታ ማለት እኔ ደቃቃ ነኝ፣ በጣም ግብዴ ናት ምናምን እና አንቺ ከቤተሰቦቹ አለያይተሽ ማለያየትሽ ሳያንስ፣ ከቤተሰቦቹ ማለያየትሽ ሳያንስ፣ ቤተሰቦችን መግፋትሽ ሳያንስ እኔ ህይወት ውስጥ መጥተሽ ልበጠብጭ ነው ብላ ረዳሽ፣ እዚህ ያደረሰሽ ታገለልሽ። ምንድን ነው የምትፈልጊው? ቤቴ ድረስ እየመጣሽ ሌላ ነገር የምታደርጊው ባሌ ነበረ እንደዚህ ሆነ እያልሽ እንትን የምትይው አጠገቡ እንዳላይሽ በላ በቃ ደበደበችኝ። በቃ መደብደብ እንዴት ነው በቃ እና እኔ በቃ ደነገጥኩኝ ደነገጥኩኝ። ከዚህ በኋላ እኔ አይደለም የምመታሽ ቴዲ፣ እኔ ቆሜ ቴዲ ነው የሚመታሽ አለችኝ። እኔ ቆሜ ቴዲ ይመታሻል፣ ያንን የማትፈልጊ ከሆነ ታቆሚያለሽ አለችኝ። እርግጠኛ ነኝ እህቶቹ እንደነገሯት፣ እህቶቹ አብሮ አደጌ ናቸው። ምንም ማለት አልፈልግም ስለእነሱ። እና በቃ ነገሮችም ተስተካከሉ። እኔም እሷ የመታች ምናምን ፊቴ ሲስተካከል አገባሁኝ። ከዚህ ሰውዬ ጋር አብረን መኖር ጀመርን። ቤት ተከራየና ማለት ነው። አዎ አበሻ ናት። ቤት ተከራየንና መኖር ጀመርን አብረን። ጥሩ ሰው ነው።
ከሳውዲያዊው ጋር ማለት ነው አይደል?
አዎ፣ ከሳውዲያዊው ጋር ቤት ተከራይቶ መኖር ጀመርን። ትንሽዬ ቤት kitchen ኗ ምናምን ምናምን እዛችሁ ያላት ትንሽዬ ስቱዲዮ ተከራይተን መኖር ጀመርን። አላቀውም ምልሽ የማውቀው ህይወት እኔን ከክለብ እቤት የሚያደርሰኝ ሰውዬ ነው። ሌላ የማውቀው ነገር የለም።
ጭፈራ ቤት ውስጥ የተዋወቅሽው ሳውዲያዊው?
አዎ።
እሺ፣ አንቺ አትሰሪም፣ እሱ ነው ተከራይቶ የሚያኖርሽ።
በቃ ስራ አቁሜያለሁኝ እኔ ስራ አቁሜያለሁኝ። ምክንያቱም እኔ አልሆንኩኝ። በጣም ነው የምነጫነጨው፣ በጣም ነው የምመነጫጨቀው። መስተንግዶ ስራ እንደዛ አይሆንም። ተለማምጠሽ ሰካራም አባብለሽ ነው የሚሆነው እንጂ ተመናቅረሽ ምናምን የሚሆን ነገር የለም። ገበያ መሳብ አለብሽ። አልቻልኩበትም። በቃ ደሜ ነው ፍልት የሚለው ወዲያው። እና ከዛ ከእሱ ጋር መኖር አላውቀውም። ይሄን ሰውዬ የማውቀው እንደውም ብዙ ጊዜ ስለሱም ጠይቄው አላውቅም። ሁሌ ሳገኘው ስለ ራሴ ነው የምለፈልፈው። እንደዚህ ሆኜ፣ እንደዚህ ተፈጥሮ፣ እንደዚህ ተቀብጥርጥር ምለው ስለ ራሴ ነው። እና በወር አንዴ ወይ ሁለቴ ሳውዲ ይሄዳል። እየነዳ ነው የሚሄደው፣ በ plane ም አይደለም። I think ሳውዲ ቅርብ ይመስለኛል፣ አላውቅም። እና ይሄዳል። ቤተሰቦቹ እዛ ስላሉ እኔ እዚህ ነው የተቀመጥኩት። ጥሩ ነው ኑሯችን። የምፈልገው ነገር ያደርግልኛል፣ ቤተሰቤን ይረዳል፣ እህቶቼን። እንደውም አንዷን እህቴን አመጣት ማለት ነው፣ የእኔ ተከታይ አመጣት፣ እዚሁ መጣች ማለት ነው። እና የሆነ ቀን ተኝተን አንቺ እድለኛ አይደለሽም እኮ፣ ማለት ጥሩ ጸባይ ኖሮሽ፣ ጥሩ መልክ ኖሮሽ፣ ጥሩ ልጅ ሆነሽ ግን እድለኛ አይደለሽም አለኝ። እንዴት አልኩት። እኔ እኮ ሚስት አለኝ አለኝ። ሚስት አለችኝ። እሱ ሃይማኖቱም ይፈቅድለታል I think። እኔ ግን ሚስት አለችኝ፣ ሳውዲ ይዤሽ ብሄድ ምናምን ደስ ይለኝ ነበረ፣ ግን ሚስት አለችኝ አለኝ እና ከዛ በፊት መጎዳት ጥግ ጥልቅ ድረስ አጥንቴን ስለሰበረው አልገረመኝም። ለምንም ነገር መገረም ባቆምኩበት ሰዓት ነው ያለኝ። አለካ it's okay, it's okay። ጭንቅላቴን ዘግቼዋለሁ፣ ልቤን ዘግቼዋለሁ። ሆዴን ነው ሆዴን እየሞላሁት ለመኖር ስለሆነ እየኖርክ ያለሁትኝ at least እየበላው ነው ብዬ በቃ ጸጥ ብዬ መኖር ጀመርን ማለት ነው። እና ህይወት ጣዕሟ ጠፋችብኝ። ህይወት የምትባል ነገር ጣዕሟ ጥፍት አለብኝ። በቃ እሱ እንደዛ ካለኝ በኋላ የማይደንቀኝ የማይገርመኝ መስሎኝ ነበር፣ ግን እሱ ራሱ አስጠላኝ። በቃ አስጠላኝ ስልሽ እቤት ሲመጣ ይከብደኛል። በቃ ሌላ ሴት አቅፎ ምናምን ሳውዲ ደርሶ ሲመጣ ቤቱ መቃብር ነው የሚሆንብኝ። በቃ ኡፍ፣ እሱ ሲሄድ ኡፍ እላለሁ፣ ሲመጣ ጭንቅ ጥብብ ነው የሚለኝ። እና ሲያወራኝ በፊት ደስ ይለኝ ነበር። ሲመክረኝ፣ በእጁ ሲነካኝ፣ አይዞሽ ሲለኝ፣ ሲያቅፈኝ ጠረኑ ምናምን። አሁን ጠረኑ የእሱ ሽቶ ሌላ ሰው ራሱ ላይ ከሸተተኝ ሊያስመልሰኝ ምናምን መድረስ ጀመረ። በቃ አስጠላኝ፣ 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 አስጠላኝ። በቃ ጭራሽ አስጠላኝ። ቤት እሱ ሲኖር በቃ ተኛለው። ስልኬን ተሸፋፍኜ earphone አድርጌ እጎረጉራለሁ። ሲያወራኝ ምናምን በቃ እንውጣ እንውጣ ነው የምለው። እንውጣ እንጠጣ፣ እንውጣ እንጠጣ፣ እንውጣ እንጠጣ። ገባው። ምንድን ነው የምትፈልጊው አለኝ። ምንድን ነው የምትፈልጊው? በጣም ተቀይረሻል። ምንድን ነው የምትፈልጊው አለኝ። ምን እንደምፈልግ አላውቅም። ማንም ሰው ምን እንደምፈልግ ብሎ ጠይቆኝም አያውቅም። እና ምንድን ነው የምፈልገው አልኩኝ። እውነትም አነቃኝ። ምንድን ነው እኔ የምፈልገው? ምንድን ነኝ? ምን እየሆንኩ ነው? ምንድን ነው የምፈልገው? እህቴ መታለች። ብዙም እኔ ከሰው ጋር እንደዚህ እንትን የምል ሰው አይደለሁም። እና እህቴን ነገርኳት። እኔ ምንድን ነው የምፈልገው አልኳትኝ። ማለት አለችኝ። ማለቴ ምንድን ነው? ለምን አልሰራም? ለምን አልኖርም? ማለት የሆነ ሰው እንደዚህ እንደዚህ ያደረገ ብዬ እኔም እዛ ነገር ውስጥ ገብቼ በጣም እየተንቦራጨኩ ነው ያለሁትኝ። እና ምንድን ነው ማድረግ ያለብኝ? ምንድን ልሁን አልኳትኝ። ታናሽ ናት እና ምን እንዳለችኝ ታውቂያለሽ? ዝቅ ብለሽ ስሪ በቃ ውጭ አለችኝ። ህይወትን ከመጀመሪያ ጀምረሽ ጣዕሟን መለየት አለብሽ። በቃ ሳትሞቺ ሳትጠፊ ቀጥታ ህይወትን ከመጀመሪያ ጀመሪያት። ህይወት ከመጀመሪያ እንዴት ነው የሚጀመረው? ህይወት እንዴት ነው የሚጀመረው ከመጀመሪያ ስላት ሰው ቤትም ቢሆን ስሪ እናቱ አለችኝ። በቃ ሰው ቤትም ቢሆን ስሪ። ምንድን ነው? ምን እየሆንሽ ነው? በቃ ስም የሌለው ሰው እየሆንሽ ነው። ከዚህ ሰውዬ ጋር ትተኛለሽ፣ ትተኝለታለሽ፣ ምን ትያለሽ፣ ምን ትያለሽ። እሱ አንቺ ተናደድሽም ምንም አልሽ አብሮሽ ይተኛል። ተደሰሽም አስጠላሽም ምን እያልሽ የሚፈልገውን አግኝቶ ከዛችኛውም ከአንቺ ጋርም እንደፈለገ ነው የሚሆነው። ስለዚህ ቀጥታ ክብርሽን ይዘሽ ምን ብለሽ ውጪ አለች። ስራ ፈልጊልኝ እሺ አልኳት። ስራ ፈለገችልኝ። ኢጃዛ ቤት አስገባችኝ። ሰው ቤት ገባ እና እንደ እድል ሆኖ፣ እድለኛ አይደለሽም ይሉኛል ሰዎች፣ ግን እንደ እድል ሆኖ ራሽያዎች ቤት ነው ስራ ያገኘሁት። Russians ናቸው፣ Russian family ናቸው። ጥሩ ነው ክፍያው ምናምን። Assist ማድረግ ነው። በሽተኛ ልጅ አለ እና እሱን assist ማድረግ ነው የእሱ ስራ ብቻ ነው። ስራዬ እሱን assist ማድረግ ብቻ ነው፣ ልጁን ማለት ነው። ማንሳት መጣል በቃ እሱ ምንም እንትን የሆነ ሰው ነው። በቃ damage የሆነ ሰው ልጅ ነው ልጁ። እሱን ማንሳት መጣል ነው። ጥሩ ነው። ምርር ላለው ይበልሽ ነው የምለው ራሴን። በቃ ምንም ምንም ባላጠፋሁት እየተቀጣ ያለው ልጅ ነኝ ከውልደቴ እስከ እድገቴ። በቃ ምንም ማድረግ አልቻልኩም። መኖሬን ግን መኖር ይቀጥላል ብዬ መኖሬን ቀጠልኩኝ ማለት ነው። እዛ ቤት እየሰራው እረፍት ስፈልግ እወጣለሁ፣ እህቴን አገኛታለሁ። ታናሼ በደንብ አድርጋ ትመክረኛለች። በቃ እህቴን ሳገኛት እረፍት እየተሰማኝ ቁጭ ብለን ስናወራ ስለ ድሮ አባታችን በጆግ በጥብጦ ምናምን በሱ ነገር አለቅስ ነበረ እና አሁን እየሳቅንበት ምን አስቦ ነው cheers cheers ብለን ተገጫጭተን ልንሞት ነበር እንዴ ምናምን እያለን እያወራን እንደዛ እያለን እኔም እንትን እያልኩኝ በሌላ ሰው ተዋወቅኩኝ። ሌላ ሰው ተዋወቅኩኝ ማለት የሆነ ልጅ ተዋወቅን ማለት ነው። ልጁ የተዋወቅ ነው የኢጃዛ ቤቷ ልጅ ወንድም ነው እና በቃ እች ልጅ ወድጃታለሁ አገር እያዝልኝ አለ። በቃ ከእረፍት ስሆን እረፍት መውጣት ስፈልግ መቶ የሚወስደኝ እሱ ነው። መኪና አለው እና በቃ እችን ልጅ ወዳታለሁ ምናምን ማለት ሲጀምር በቃ አብረን እንገናኛለን፣ ምሳ እንበላለን፣ እናወራለን። እኔ አብሬ ያደግኩትም አውቀዋለሁ፣ እተዋወቀዋለሁ። የስደት ድረስ ተከትዬ የመጣሁትም ልጅ ስላልሆነኝ ለነገሮች ምንም ዴንታ አልሰጠውም ለልጁ ማለት ነው። ለልጁ ዴንታ አልሰጠውም ስልሽ ለልጁ ዴንታ አልሰጠውም። በቃ ይነጠፋል፣ ይዘረጋል። እኔ ምንም check አላረገውም። እና ሀብዬ ምን ልልሽ ነው፣ አሁን ከእሱ ጋር ነን ስልሽ ምንም ነገር በመካከላችን የተፈጠረ ነገር የለም። Already 3 ወራችን ነው። በጣም ጥሩ ልጅ ነው። ጥሩ ልጅ ነው የሚባለው እንዴት እንደሆነ ባላቅም፣ ግን ጥሩ ልጅ ነው የሚመስለኝ። ጥሩ ልጅ ነው፣ ያዝንልኛል። እዚህ ቤት እንድሰራ እራሱ አይፈልግም። ስራው ለእኔ ጥሩ ቢሆንም፣ ክፍያው በጣም ቆንጆ ቢሆንም፣ የራስሽ ነገር ከፍተሽ ስሪ፣ ብር ቁጣይ እንደዚህ አድርጊ፣ ከፈለግሽን ያበድርሻለሁ ምናምን የሚለኝ ሰው ነው። እና ማታ ማታ ስልክ በረጅም ሰዓት እናወራለን። መሀላችን አሁንም ምንም ነገር አልተፈጠረም። እህቱም በቃ ወንድሜ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ትለኛለች። እና ምን ላድርግ አብዩ?
ትንሽ የጥሞና ጊዜ። ከሳውዲው ጋር ከተለያያችሁ ስንት ጊዜ ሆናችሁ?
3 ወር ሆኖናል። እዚህ ስራ ከጀመርኩ 3 ወሬ ነው።
ቶሎ ከአንዱ ሳትድኝ ወደ አንዱ፣ ከአንዱ relationship ሳትድኝ ወደ አንዱ ስለምትሄጂ እኮ ነው በጣም የምትጎጂው። ትንሽ የጥሞና ጊዜ፣ ብቻሽን መሆን፣ ራስሽን ማዳመጥ፣ የጥሞና ጊዜ መውሰድ አለብሽ። ከ relationship ወደ relationship መዝለል ጥሩ አይደለም። ቢያንስ አንድ አመት።
እና ደግሞ ከትላንት ወዲያ መቼ መሰለሽ፣ የዛሬ ሳምንት ቅዳሜ ዕለታ እረፍት ወጥቼ ነበረ እና ቴዲን አገኘሁት ማለት ነው። ቴዲን አገኘሁትኝና በቃ አልተወኝም አልተወኝም ምልሽ ሳገኘው መደንገጤ ሳገኘው በቃ።
ምንም ቢሆን ሚስቱ የቀጠቀጠችሽን አትርሺ። ልክ እሱን ስታይ የሚስቱን ዱላ አስታውሽ። ሚስቱ እንዴት ፊትሽ እስኪበልዝ እንደወገረችሽ አትርሺ። ልክ እሱን በቃ ልክ ቴዲን ስታይ የሚስቱን ዱላ አስታውሽ። የዛኔ አትደግሚው። ገባሻ እንዴ? ለምን አንቺ ስትጎጂ ትኖሪያለሽ? እሱ በሚስቱ ሚስቱን ልኮ አስደበደበሽ። በሚቀጥለው ብላሻለች፣ እኔ ቆሜ እሱ እንዲደበድብሽ ነው ማድረገው፣ ይቅርታ ብላሻለች። አስበሽዋል እንዴ ማሪ? ለምን እሱ ማለት አንቺ ብቻ አይደለሽ የምትደሰችው፣ እሱም አብሮሽ ነው የሚደሰተው በምታደርጉት ነገር። ግን አንቺ ነሽ የተደበደብሽው፣ እሱ አይደበደብም በሚስቱ፣ አንቺን ነው የደበደበች። አቅሟን አንቺ ላይ ነው ያሳየችው። ስለዚህ ልክ እሱን ስታይ ከሱ ራቂ። ስልኩን ራሱ delete አድርጊው። በእርግጥ በቃልሽ ትይዥዋለሽ፣ ከስልክሽ ላይ ብትደልቺውም ከባድ ነው ማለት ከባድ ነው። አብሮ አደግ የአብሮ አደግ ፍቅር ከልጅነት ጀምሮ በጣም በቃ ህይወትሽ የተመሰረተው እዛ ላይ ነዋ። ልጅነታችንን አሁን እንረሳለን። እናት፣ አባት፣ እህት፣ ወንድም፣ የሰፈር ልጆች ምናምን አንረሳማ። እኔ አሁን ሁሌ ትዝ ይሉኛል፣ ሁሌ አወራለሁ ስለ እድገቴ ምናምን እና ይሄ የአብሮ አደግ ፍቅር በጣም ከባድ ነው። ከውስጥሽ አይወጣም። ልጅነትሽን ባሰብሽ ቁጥር፣ ስለ እድገትሽ፣ ስለ ሰፈር ልጆች፣ ስለ ሁሉ ነገር ባሰብሽ ቁጥር የምታስታውሽው ነው። እና ይሄ የሰፈር ልጅ ያፈቀረ፣ አብሮ አደግ ያፈቀረ ምናምን ከባድ ነው። እና ግን አንቺ አሁን ወደፊት መራመድ አለብሽ። አንቺ ታስረሽ ቀረሽ፣ እሱ ህይወቱን እየኖረ ነው። አልወለዱም እሱና ሚስቱ?
አልወለዱም። ጠብቂኝ አለኝ አግኝቶኝ ማለት ነው ቅዳሜ ዕለት።
እዊ መጫወቻ ክንፈልግ በይው ጠብቂኝ። ኧረ እባክሽ የሴት ልጅ መሄድ ቆሞ ይጠብቃል እንዴ? አንቺ የእሱ መጫወቻ ነሽ እንዴ? ጠብቂኝ። ሲጀመር ካገባ በኋላ ልታወሪው አይገባም ነበረ። አንቺ በቃ ርቀሽ I know ይከብዳል። በጣም ነው የሚከብደው። የሆነ ከአብሮ አደግሽ ፍቅር መነጠል ወይኔ ሲከብድ አመታ።